إنما يتقبل الله من المتقين። ከዚህ እንጀምር።
አንድን ነፍስ እያወቀ ሙስሊምን የገደለ ሰው መጨረሻው ጀሀነም ነው የሚሆነው።
አንዲት ነፍስን መግደል ማጥፋት አጠቃላይ የሰው ልጅ እንደ ማጥፋት፣ من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا፣ የሰው ልጅ ሁሉ እንዳጠፋ ይቆጠራል በማለት value የሰው ልጅ ነፍስ ሩህ የምትለዋ በጣም ውድ ነገር መሆኗን የሚያሳይ ነገር አይተናል።
ልክ እሾካማ መንገድ እንደሚሄድ ሰው ሁን፣ ትንሽ ወንጀል ነው ብለህም አትናቅ፣ ትልቁ የምታየው ተራራ የተከማቸው ከጠጠር ነውና ይላሉ። ስለዚህ ተቅዋ አላህን ሱብሓነሁ ወተዓላ መጠንቀቅ ነው፣ በንግግርህ ውስጥ፣ በተግባርህ ውስጥ፣ በሁሉም ነገር ላይ ማለት ነው።
አላህ ስብሓነሁ ወተዓላ በተቀሩት የቁርአን ምዕራፎች ውስጥ አጉልቶ የሚያሳየን ትልቁን ምክር አላህን መፍራትን በዚህ ታሪክ ላይ እናገኛለን። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ቁርአን ላይ የተወሱ ታሪኮች አላህ ስብሓነሁ ወተዓላ እንድንመራባቸው፣ እንድንማርባቸው ብለውም በህይወታችን ላይ እንድንተገብረውና ያንን ታሪክ እንድንላበሰው ውስጡ ላይ ያሉ አንኳር የሆኑ ትምህርቶችን በማውጣት ወደ ራሳችን ወደ ህይወታችን እንድናስገባውና ልክ አንድ ሰው መስታወትን ተመልክቶ ላዩ ላይ ያሉ ነገሮችን፣ ልብሱን፣ ሁኔታውን እንደሚያስተካክል ሁሉ ቁርአን በምናነብበት ወቅት የምናገኛቸው እያንዳንዱ የቁርአን ታሪኮች ራሳችንን ለመገምገምና የተሻለ ሰው ለመሆን በዲናችን ሩሕያ በሆነ መልኩ አንድ ሰው ነፍሱን ሊገራበት የሚችል ታሪክ ሆኖ እናገኘዋለን። እንዲሁም ደግሞ አኽላቅን ባህሪን በመግራት መልኩ ደግሞ እንደ ቁርአን ታሪኮች አንድን ሰው ሊያንጽና ያማረ ውብ የሆነ ስብዕና እንዲላበስ ሊያደርጉ የሚችሉ ናቸው። ከዚህ አንጻር በዚህ ፕሮግራም ላይ ከቁርአን ጋር ተያያዥነት ያላቸው ቁርአን ላይ የተወሱ ታሪኮችን እያየን እንገኛለን። ባለፈው ክፍል ላይ ከሁለቱ የአደም ልጆች ጋር በተያያዘ ያነሳነው ታሪክ አለ። በታሪክ ውስጥ የተወሱ በርካታ የሆኑ ትምህርቶች አሉ። ከነዚህ ትምህርቶች መካከል አንኳር አንኳር የሆኑትንና የቀሩትን ነጥቦች በዚህ ፕሮግራማችን ላይ ከኡስታዝ አብዱልፈታህ አብዱልዓዚዝ ጋራ የምናነሳ ይሆናል። በዚህ ታሪክ ውስጥ ከተወሱ ወሳኝ ከሆኑ ነገሮች መካከል አይተናል። አወሉ ጀሪመቲን፣ ከወንጀል አንጻር የመጀመሪያው ግድያ ወንጀል የተፈጸመው በዚህ ታሪክ ላይ ነው። ከዚሁ ጋር በተያያዘ ከወንጀሉ side የምናነሳው ነገር አንድ ትልቅ ቁም ነገር አለ። የሰው ልጅ ነፍስ የተከበረች መሆኑን እንረዳለን። አላህ ይሄን ነገር ሲያመጣልን አጉልቶት ነው። በጣም ከባድ ስህተት የተሰራበት ነገር ስለሆነ አላህ ስብሐነሁ ወተዓላ ይሄን ገልጾልናል። እንደውም በሌሎች የቁርአን አንቀጾች ላይ አላህ ስብሐነሁ ወተዓላ አንዲት ነፍስን መግደል ማጥፋት አጠቃላይ የሰው ልጅ እንደ ማጥፋት፣ من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا፣ የሰው ልጅ ሁሉ እንዳጠፋ ይቆጠራል በማለት value የሰው ልጅ ነፍስ ሩህ የምትለዋ በጣም ውድ ነገር መሆኗን የሚያሳይ ነገር አይተናል። ሌላው የሰው ልጅ ታሪኩን እንዳወሳህልን ማለት ነው ኡስታዝ፣ የሰው ልጅ ሐታ ከሰው ልጅ ይቅርና ከእንስሳ መማር እንደሚችል የሚያሳይ ነገር አይተናል። أن الإنسان يمكن أن يتعلم من الطبيعة፣ حتى አላህ ከፈጠራቸው ፍጡሮች ዞር ዞር ብሎ ማየት ማንበብ ይችላል። እንደውም አብዛኛው አይተህ ከሆነ ኡስታዝ፣ አንዳንድ innovation ኖች ወይም ምድር ላይ ያሉ የሰው ልጅ የሚገለገልባቸው ነገሮች ተፈጥሮን በማየት የተሰሩ አሉ። ለምሳሌ የሰው ልጅ ወፍን ሲበር አይቶ የሰው ልጅ እያየን ነው። በጣም ግዙፍ የሆኑ ነገሮች፣ በጣም በርካታ የሆኑ ሰዎች ረጅም ሰዓት አየር ላይ ሲንቀሳቀሱ እናያለን። እና ለአኼራም ህይወት ሊሆን ይችላል፣ ለዱንያ ህይወታችንም ሊሆን ይችላል። የሰው ልጅ ከሰው ልጅ ብቻ ሳይሆን ከሌላው ተፈጥሮ መማር የሚችልባቸውን ነገሮች ያለፈው ትምህርታችን ላይ አይተናል። ሌላው አንድ ሰው አደገኛ ነገር ሲያጋጥመው ወይም ደግሞ ነፍሱን የሚገፋና ወደ ስሜት የሚገፋው ነገር ካለ በጣም ጥንቃቄ ማድረግ እንዳለበት የሚያሳይ ነው። ይሄ ልጅ ወንድሙ ላይ ይሄንን በደል ሲፈጽም ውስጡ ላይ የተሰማው የቅናትና የመጥፎ ስሜት አለ አይደል? ቀስ ብሎ ያንን ስሜት ቢያክም ኖሮ ወደ ምን የሚኬድበት ሁኔታ አልነበረም፣ ወደ ግድያ ወንጀል ማለት። ስለዚህ ضبط النفس هو مفتاح تجنب الوقوع في الخطأ። አንድ ሰው ነፍሱን መግራት ከቻለ ብዙ ስህተቶችን ሐቂቃ አንድ ሰው እኮ ሚስቱን የሚወዳትን ሚስቱን በንዴት ሶስት የሚፈታ አለ በአንድ መጅሊስ ማለት ነው። ከዛ ፈትዋ ላይ ምን ያደርጋል? ይጠይቃል ማለት ነው። እሪ ጉድ ውስጥ ገባሁኝ፣ ሚስቴን በጣም መወዳትንና መላ ፍጠሩልኝ። መላውን አጥፍቶታል አይደል? ምንድን ነው ኪታቡ የሚለው? ኪታቡ አስፍቶት እሷ ጠበበዋል። እና እንደዚህ አይነት ነገሮች አሉ። ስለዚህ ضبط ቢያደርግ ነፍሱን ቢቋቋም ያችን ጊዜ ምን ማድረግ ይችላል? ማሳለፍ ይችላል። ሌላ ስህተት ውስጥ መግባት አይችልም ማለት ነው። ሌላው አንደኛው አካል بقضاء الله ባላህ ውሳኔ የወደደ ሰው ነው። በአንድ side ደግሞ የሌላኛው ወንድሙ ደግሞ የአላህን ውሳኔ ያልወደደ ሰው ነው። ስለዚህ እዚህ ጋር ሙቃረና አለ ማለት ሁለት የተለያዩ ስብዕናዎችን ማግኘት እንችላለን። አንድ በአላህ ውሳኔ የሚወድ ሰው፣ አንድ የአላህን ውሳኔ የሚጠላ ሰው፣ አንድ አላህ የመረጠው ሰውና መልካም ስራውን የተቀበለው ሰው፣ አንድ ሌላ ደግሞ ያንን ያልተቀበለው ሰው ማለት ነው። አንድ አላህን የሚፈራ ሙተቂ የሆነ ሰውና በጎን ደግሞ ትልቅ የሚባል ወንጀል ውስጥ የሚገባ ሰው እናገኛለን። ሌላው እዚህ ውስጥ የምናነሳው ነገር አንድ ሰው ኃላፊነት ሊሰማው እንደሚገባ የሚያሳይ ነገር እናገኛለን አይደል? ምንድን ነው የሚለው? እኔ ያልተገባ ነገር ውስጥ አልገባም። አንተ የሸይጣንን ጉትጎታ ተከትለህ እጅህን ብታነሳ እኔ እጅህን የማነሳ አካል አይደለሁም። ኃላፊነት የሚሰማኝ ሰው ነኝ። አላህን የምፈራ ሰው ነኝ። ስለዚህ አንድ ሰው accountable ሊሆን ይገባል፣ responsibility ሊሰማው ይገባል፣ ኃላፊነት ማለት ነው። ከጎኑ ጥፋት ስላለ ብቻ እኔ አንተ ከሰነዘርክ እኔ ሁለት አድርጌ ቡጢ ምናምን ሰነዝራለሁ አላለውም። አንተ የሆነ ነገር ውስጥ ከገባ እኔ አላህ የምፈራ ሰው ነኝ፣ ኃላፊነት የሚሰማኝ። አንዳንድ ሰው እኮ ይላል እኔ ቤተሰብ አለኝ፣ ልጆች አሉኝ። ስለዚህ ኃላፊነት ስለሚሰማው ማለት ነው፣ ተጠያቂነት ስላለና እነዚህ ምናልባት ካለፈው ደርሳችን አንጻር አንኳር አንኳር የሆኑና በህይወታችን ብንወስዳቸውና ብንጠቀምባቸው ራሳችንን ልንገመግምና ልናርም የምንችልባቸው ነጥቦች ናቸው ብዬ ነው ያነሳኋቸው። ያለፈው ክፍል ላይ ጀምረህ ሰዓት ገድቦን ያቆምነው ነጥብ አለ። ኢነማ የተቀበሉ ላህ ሚነል ሙተቂን። ከዚህ እንጀምር።
بسم الله الرحمن الرحيم، الحمد لله وأصلي وأسلم على رسول الله وعلى آله وصحبه ومن والاه። አንተ ያነሳሃቸው ነጥቦች በተለይ ነፍስን መግደል ትልቅ ነገር ነው። ደምን የሰው ደም ማፍሰስ አላሁ ስብሓነሁ ወተዓላ ሐራም ያደረገው ነው። በተለይ ደግሞ ሙእሚን ላይ ሲሆን ومن يقتل مؤمنا متعمدا فجزاؤه جهنم خالدا فيها ነው የሚለው አላህ። አንድን ነፍስ እያወቀ ሙስሊምን የገደለ ሰው መጨረሻው ጀሀነም ነው የሚሆነው። በተለይ ደግሞ መግደሉ ይቻላል ሐላል ነው ብሎ ካሰበ ደግሞ ዘውታሪ ይሆናል፣ ከጀሀነም አይወጣም። እና ስለዚህ ይህንን መራቅ አለብን ሁሉም ሰው። በተለይ አሁን ላይ ነቢ ዓለይሂ ሰላቱ ወሰላም ያሉበት ዘመን ላይ ነን። لا يدري القاتل لم قتل والمقتول لم قتل፣ ገዳዩ ለምን እንደገደለ የማያውቅበት፣ ሟቹ ለምን እንደሞተበት ለምን እንደሞተ የማያውቅበት ጊዜ ላይ ነን። እና በዚህ ጊዜ ላይ ሙስሊም ደግሞ ከሰው ነፍስ ከማጥፋት ደም ከማፍሰስ ሊቆጠብ ይገባል። ከዚህ ታሪክም የምናነሳው ይሄን፣ ምክንያቱም ያንን የአደምን ልጅ እስከ ዛሬ ወንጀለኛ አድርጎት ወንጀሉ በሙሉ እሱ ላይ እንዲከማች እስከ ዛሬም ድረስ እንዲጻፍበት ያደረገው ነገር ምንድን ነው? ነፍስን በመግደሉ ነውና ይሄ ከባድ ነገር ነው። ሁለተኛ ደግሞ ያኛውን ደግሞ ያዳነው ምንድን ነው? አሁን ያልከው ነገር ነው፣ ተቅዋ ነው። ያኛውን ያዳነው ተቅዋ አላህን መፍራቱ ነው። እሱም ራሱ ያለው ምንድን ነው? አንተ እኔን ለመግደል እጅህን ብትዘረጋ እኔ አልዘረጋም፣ إني أخاف الله رب العالمين፣ እኔ የዓለማትን ጌታ አላህን ስብሓነሁ ወተዓላ ፈራለሁ ነው ያለው። ስለዚህ ተቅዋ ማለት ፍርሃትም ነው ማለት ነው፣ አላህንም መፍራት ነው። ለዚህ ሲባል ተቅዋ ከዚህም በፊት ፕሮግራም ላይ ትንሽ ለመንካት እንደሞከር ነው። ተቅዋ أن تجعل بينك وبين محارم الله الوقاية بفعل الطاعات واجتناب المحرمات ማለት ነው። በአንተና አላህ ሐራም ባደረገው ነገር መካከል ላይ ጋሻ ነገር ግርዶሽ ነገር ማስቀመጥ ነው። እሱ ያዘዘውን በመስራት የከለከለውን በመከልከል ማለት ነው። ተቅዋ የሚባለውን በተለያየ መልኩ ይፈስራሉ። ከዚህ መካከል ዓሊይ ብን አቢ ጣሊብ ረዲየላሁ አንሁ ወአርዳህ ተቅዋን ሲናገር ምን ይላል? الخوف من الجليل፣ ተቅዋ ብሎ ማለት አላህን ሱብሓነሁ ወተዓላ መፍራት ነው። والعمل بالتنزيل፣ ቁርአንን ደግሞ መተግበር ነው አለ። والقناعة بالقليل፣ አላህ በሰጠህ በትንሹ ነገር መብቃቃት ነው። والاستعداد ليوم الرحيل፣ ለጉዞ ቀንህ ለሞትህ ዕለት መዘጋጀት ነው ይላሉ። አቡ ሁረይራ ረዲየላሁ አንሁ አርዳህ ተቅዋ ምንድን ነው ተብሎ ሲጠየቅ እሾካማ መንገድን ሄደህ ታውቃለህ ወይ ብሎ ጠየቀ ጠያቂውን። አዎ ስለው እንዴት ነው ታዲያ እሾካማ መንገድን ያለፍከው ሲል እሾክ ካለ ቀስ ብዬ እራመዳለሁ፣ ከቻልኩኝ እዘለዋለሁ፣ ካልሆነ ዞር ብዬ እሄዳለሁ አይነት መልስ ነው የሰጠው። ለዚህም አንድ ምን ይላል አንድ ሻዒር ይህንን ይዞ خل الذنوب صغيرها وكبيرها ذاك التقى واصنع كماش فوق أرض الشوك يحذر ما يرى لا تحقرن صغيرة إن الجبال من الحصى። አንተ ወንጀሉን ትንሹንም ይሁን ትልቁን ወንጀል የተባለውን በሙሉ ራቅ። ምክንያቱም ምንድን ነው የሚሉት لا تنظر إلى صغر المعصية وانظر إلى عظم من عصيته። አንተ የወንጀሉን ትንሽነት ሳይሆን መመልከት ያለብህ ያመፅከው አካል ማንን እንደሆነ ትልቅነቱን ማሰብ ነው፣ አላህን ነውና ማለት ነው። ስለዚህ ልክ እሾካማ መንገድ እንደሚሄድ ሰው ሁን። ትንሽ ወንጀል ነው ብለህም አትናቅ፣ ትልቁ የምታየው ተራራ የተከማቸው ከጠጠር ነውና ይላሉ። ስለዚህ ተቅዋ አላህን ሱብሓነሁ ወተዓላ መጠንቀቅ ነው፣ በንግግርህ ውስጥ፣ በተግባርህ ውስጥ፣ በሁሉም ነገር ላይ ማለት ነው። ተቅዋ አላህ ለእኛም ከኛ በስተፊት ለነበሩ አካላትም አደራ ወስያ፣ ወለቀድ ወሰይና አለዚነ ኡቱል ኪታበ ወኢያኩም ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ተቁላህ። እናንተንም ከእናንተ በስተፊት መጽሐፍ የተሰጡ ሰዎችንም አደራ ያልናቸው ነገር ቢኖር አላህን ፍሩ ነው። አላህን የፈራ ሰው ወመን የተቂላህ የጅዐል ለሁ መኽረጃ፣ አላህን የፈራ ሰው ከሁሉ ነገር ከጠበበው ከጨነቀው ነገር ሁላ አላህ መውጫ ቀዳዳ ያበጅለታል። ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ካላሰበበት ቦታ አላህ ይረዝቀዋል። ወመን የተቂላህ ዩከፊር ዐንሁ ሰይአቲሂ ወዩዕዚም ለሁ አጅራ፣ አላህን የፈራ ሰው አላህ ወንጀሉን በሙሉ ያራግፍለታል፣ እንዲሁም ደግሞ የእሱን አጅር ያበዛለታል። ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ፣ አላህን የፈራ ሰው ሁሉ ነገሩን አላህ ገር ያደርግለታል። ስለዚህ አላህን መፍራት መጥፎ አይነት ከተባሉ ነገራቶች ላይ እንዳንወድቅ፣ እንደዚህ አይነት ውዳቂ ወራዳ የሆኑ ተግባራቶችን እንዳንተገብር ያደርገናል። አላህን የሚፈራ ሰው አልባሌ ቦታ ላይ አይገኝም። አላህን የሚፈራ ሰው ምላሱንም ይቆጥባል፣ ይቆጣጠራል፣ እጁንም እግሩንም ሁሉ ነገሩን ያያልና አላህን የሚፈራ ሰው ደግሞ ከደጋግ የአላህ ባሮች ጎን ይሆናል አኸራ ላይ። ለዚህም ሲባል ነው ይሄን ሰው ነጃ ያወጣው ዱንያ ላይም አኸራ ላይም የአላህን መፍራቱ ነውና፣ ስለዚህ እኛም ይሄንን ደጉን የአደሙን ልጅ ስንከተል መጥፎ የሰራውን የአደሙን ልጅ ደግሞ ከሱ ተግባር ብንርቅ መልካም ነገር ዱንያ ላይም አኸራ ላይም ይገጥመናል። አላህን የሚፈሩ ሰዎች አላህ ያደርገን። እንግዲህ
ጀዛከላሁ ኸይረን። በጣም ወሳኝ የሆነ በአደም ሁለት ልጆች ታሪክ ላይ የተወሳ ጎልቶ የሚታይና አላህ ስብሓነሁ ወተዓላ በተቀሩት የቁርአን ምዕራፎች ውስጥ አጉልቶ የሚያሳየን ትልቁን ምክር አላህን መፍራትን በዚህ ታሪክ ላይ እናገኛለን። ብዙ ቁርአን ምዕራፎች ሲጀምሩ በተለይ ነቢዩን ሰለላሁ ዐለይሂ ወሰለም ራሱ አላህ አደራ ይላቸዋል አላህን በመፍራት፣ ያ አዩሃ ነቢዩ ተቂላህ፣ አንተ አላህ ነቢይ ብሎ በክብር ስም ጠርቷቸው አላህን ፍራ በአንድ ሳይሆን ከአንድ በላይ በሆኑ ምዕራፎች ማለት ነው። ስለዚህ ከዚህ ታሪክ ውስጥ የምንወስደው አንዱ ወሳኙ አላህ ሊያስተላልፍልን የፈለገው ቁም ነገር አላህ ዘንድ የሰው ልጆች ቦታቸው ደረጃቸው ከፍ ሊል የሚችለው አላህ በሚሰጣቸው የተቅዋ አላህን የመፍራት ደረጃ መሆኑን እናያለን። እንደው ማጠቃለያ ያው ሰዓታችን ስለደረሰ ከዚህ ከአደም ሁለት ልጆች ታሪክ ጋር በተያያዘ ይሄ ነገር አይከሰትም፣ የሰው ልጆች ላይ ሊከሰት ይችላል። አንድ ሁለት ወንድማማች የሆኑ ሰዎች በመካከላቸው አለመግባባትና conflict፣ ይሄ ምንድነው ግጭት ሊፈጠር ይችላል። ይሄ ግጭት በሚፈጠር ሰዓት በምን መልኩ ነው መፍታት ያለባቸው? ነፍሳቸውን ተከትለው መሄድ መቻል አለባቸው ወይስ ወደሆነ መስመር ማስገባት አለባቸው የሚለውን ነገር ያስተካክላል። በወንድማማች በአንድ ቤተሰብ ላይ ባሉ ሰዎች ራሱ እንደዚህ አይነት ነገሮች ሊከሰቱ ይችላሉ። ስለዚህ አንድ የአላህ ሱብሓነሁ ወተዓላ ባሪያ መርጦት ወደ መልካም ነገር ከሄደ ሄደህ ጠይቀው፣ እንዴት ነው አላህ እንደው መልካም ያደረገ? እዛ ሰውዬ ላይ መመቅኘትና መጥፎ ነገር ማሰብ ሳይሆን ለምን እንደሱ መልካም አትሆንም? ለምን እሱን ጓደኛሽን ወይም ሴቷ ልትሆን ትችላለች፣ ጓደኛሽን ሄደሽ ጠይቂ። ብዙ ጊዜ ስለሚከሰት ነው ሐቂቀተን። ለምሳሌ አንድ ሴት ልጅ በጣም በቁርአን ጎበዝ ትሆናለች፣ ሓፊዛ ትሆናለች፣ በጣም መልካም ሴት ትሆናለች እና ጥሩ ደረጃ እያገኘች ስትሄድ አንዷ ሴት ታስባለች፣ ትቀናለች። ለምን ይሄን ደረጃ አገኘች ብላ በማህበረሰብ ውስጥ እናያለን። ሲሄሮች ሲሰሩ እናያለን። ሐሰድ፣ ይሄ ምቀኝነቱ ራሱ ሰው ላይ ጫና አድርሶ ሲጎዳ እናያለን ማለት ነው።
በነገራችን ላይ ይሄንን የሚያመጣው በአላህ ቀደር አለማመን ነው።
መጀመሪያ ቀዳ አንዱ በአላህ ውሳኔ ወደደ፣ ሌላኛው ግን የአላህ ውሳኔ ጠላ። ስለዚህ የሚመቀኝ ሰው መጀመሪያ ከአላህ ውሳኔ ጋር ምን اعتراضን የሚያደርገው ማለት የአላህ ውሳኔ አልወደደም ማለት ነው። ምናልባት እኮ አላህን ቢጠይቀው واسألوا الله من فضله ነው የሚለው። አላህ ያን ሰውዬ ሓፍዝ ካረገው፣ ያን ሰውዬ መልካም ካደረገው፣ ያን ሰውዬ ገንዘብ ከሰጠው ለምን ያን ማን የሰጠው? አላህ ነው የሰጠው አይደል? አላህ ከሰጠው እኮ የበለጠ ሊሰጠው እኮ ይችላል። ካዝናው አላህ ስብሐነሁ ወተዓላ ዘንድ ነው ያለው። ስለዚህ እንዳጠቃላይ
ما عندكم ينفد وما عند الله باق ነው።
አላህ ዘንድ ያለው ቀሪ ነው። የሰው ልጅ ይጠፋል። ያቺ
ስለዚህ የማያልቅ ሀብቱን እሱም ቢጠይቅ ይሻላል ከማያልቅበት።
እና ውድ ተመልካቾች የእነዚህ የሁለት የአደም ልጆች ጋር የተያያዘው ታሪክ በብዙ ትምህርቶች፣ በብዙ ፋይዳዎች እና የህይወት መርሆች የተሞላ ነው እና እነዚህን ትምህርቶች፣ እነዚህን የቁርአን ታሪኮች በዚህ መልኩ የተለያዩ ፋይዳዎችን፣ ጥቅሞችን በማውጣት ልንማራቸው፣ ልናነባቸው ይገባል። በሚቀጥለው የቁርአን ታሪኮች በምናየው ልዩ ፕሮግራማችን ላይ በጣም አጓጊ የሆነውና በምድር ላይ ከተከሰቱ ክስተቶች መካከል እጅግ አስገራሚው የአላህን ስብሓነሁ ወተዓላ ኃይልን፣ ቁዋውን፣ የአላህ ስብሓነሁ ወተዓላ ቻይነት ያሳየ ክስተት የተሞላበት የሆነውን ልዩ የቁርአን ታሪክ ይዘንላችሁ የምንመጣ ይሆናል። ይህንን የቁርአን ታሪክ በሚቀጥለው ጊዜ ከኡስታዝ ጋር በምናደርገው ቆይታ ሰፋ ባለመልኩ አጓጊ በሆነ የትረካ ሂደት ማለት ነው ወደ እናንተ የምንመለስ ይሆናል። በያላችሁበት የአላህ ስብሓነሁ ወተዓላ እዝነቱ፣ በረከቱ፣ ኒዕማው፣ ጸጋው ሁላችሁንም አላህ ስብሓነሁ ወተዓላ እንዲያካብባችሁ አላህን እየለመን ይህን ፕሮግራም በዚሁ እናበቃለን፣ እንቋጫለን። በያላችሁበት ወሰላሙ ዓለይኩም።